አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የሰአዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቁርአን መቅራት ለምትፈልጉ እህት ወንድሞቼ ይህ መልእክት ለእናንተ እየደረሳችሁ ማለት ነው። ከደረሳችሁ ደግሞ ለሌሎች እህት ወንድሞቻችሁ ደግሞ ይህንን ቪዲዮ share በማድረግ ተባበሩኝ። መልካምነት ለራስ ነው በሚለው ማለት ነው። ኢንሻአላህ አለኩል ያህል ያው አንድ group አሳያችኋለሁኝ። እየቀራችሁም ላላችሁ እህት ወንድሞቼ አላህ ያግራላችሁ፣ በርቱ፣ ጠንክሩ ማለት እወዳለሁኝ። ቁርአን ደግሞ እስካሁን ዛሬ እንጀምራለን ነገ እንጀምራለን እያላችሁ ደግሞ በቀጠሮ ላይ ላላችሁ እህት ወንድሞቼ አላህ መንገዳችሁን ያግራላችሁ። አላህ ደግሞ ሂድያውን ለሁላችንም የወፍቀን። እንበርታ፣ እንጠንክር። ቀን ቀንን እየወለደ ዛሬ ነገን ነገ ከነገ ወዲያ እያለ እየተካ ነው የሚሄደውና ቀናቶች ወራትን ወራት ደግሞ አመታትን ነው የሚተካው። ስለዚህ ነገ ዛሬ እያልን ቀጠሮ ከምናበዛ በቃ ቆራጥ አመራር ወስደን ዛሬውኑ ጅምር ማድረግ አለብን ማለት ነው። ቁርአን ወላሂ ነው የምላችሁ ከገባችሁበት ከቀራችሁት በጣም ገር ነው ማለት ነው። አላህ ደግሞ ሂድያውን ይስጠን እንድንቀራው ከመቅራትም በላይ ደግሞ እንድንገነዘብ አላህ ያድርገን። እናም ሀባይብ group አሳያችኋለሁ፣ ተመዝግባችሁ መቅራት ትችላላችሁ ማለት ነው። ባላህ ፍቃድ ለሁላችንም ያው እንዳልኳችሁ አላህ ያግራልን። ወላሂ አላህ ሂድያውን ይስጠን፣ ልባችንን ደግሞ አላህ ያርጥብልን፣ አላህ ያረጋጋልን እና ኢንሻአላህ group ኡን አሳያችኋለሁ ማለት ነው። ቴሌግራም group ላይ ሄዳለሁኝ። ያው እንደምትመለከቱት አልሙኒር ቁርአን አካዳሚ ይላል ማለት ነው። ምዝገባ ከጀመሩ ቆይተዋል፣ ግን አሁንም ላይ ይቀበሏችኋል። በዚህ ቁጥር ያኔ እንትን ብላችሁ ማናገር ትችላላችሁ ማለት ነው። የምስራች ምዝገባ ጀመረ። አልሙኒር ቁርአን አካዳሚ በተሻሻለ እና በአዲስ አደረጃጀት በኦንላይን መርሃ ግብር የቁርአን ትምህርት እና የሸሪዓ እውቀቶችን ኮርስ ምዝገባ ጀመረ። ለመመዝገብ 0025 19 14 04 28 04 ይላል። እስኪ እናንብበው ይሄንንም። አልሙኒር ቁርአን አካዳሚ በተሻሻለ እና በአዲስ አደረጃጀት በኦንላይን መርሃ ግብር የቁርአን ትምህርት እና የሸሪዓ እውቀቶችን ኮርስ ምዝገባ ጀመረ። በየትኛውም ቦታ እና ሁኔታ ሆነው ቁርአንን መማር ይችሉ ዘንድ ምቹ ሁኔታን አመቻችተንልዎታል ይላል። አልሙኒር ቁርአን አካዳሚ በኦንላይን መርሃ ግብር እስከ June 30 ነው የሚለው። ያው አሁንም ላይ ይመዘግባሉ። ቁጥሩ ወስዳችሁ ወይም በቴሌግራም group ተቀላቅላችሁ ያለውን ነገር ማውራት ትችላላችሁ ማለት ነው። ኢንሻአላህ ምዝገባ የምናካሂድ መሆኑን እያሳሰብን ጀማሪዎች ቁርአንን በተጅዊድ ለመቅራት ምቹ እና ቁርአንን በተጅዊድ ለመሐፈዝ የምትፈልጉ ፈጥናችሁ ትመዘገቡ ዘንድ ለማሳወቅ እንወዳለን። ያለን ቦታ ውስን በመሆኑ በጉጉት ስትጠብቁ የነበራችሁ ፈጥናችሁ ትመዘገቡ ዘንድ ለማስታወስ እንወዳለን። አልቃይዳቱ ኑራንያህ ለጀማሪዎች፣ ሁለተኛ ደግሞ ቲላዋ ወይም ነዘር በተጅዊድ፣ ሶስተኛ ቁርአን ሂፍዝ፣ አራተኛ አሕካመ ተጅዊድ፣ ሰባት አይነት የሸሪዓ እውቀቶችን የምንሰጣቸው ትምህርቶች ናቸው። ለመመዝገብ በ0914 04 28 04 ወይም በቴሌግራም ቻናል ተቀላቀሉ ነው የሚለው። ኢንሻአላህ እናንተም ደግሞ ይሄንን ቁጥር በመውሰድ መቀላቀል ትችላላችሁ። አናግራችሁ ደግሞ ቁርአናችሁን መጀመር አለባችሁ ማለት ነው። ኢንሻአላህ ያው ቀጠሮ ባናበዛ መልካም ነው፣ የተሻለ ነው። ቶሎ ፈጥነን መቅራት አለብን። ቁርአን ለመቅራት ወላሂ እድሜ አይወስነውም። እውቀትን ለመቅሰም ያኔ አይገድበንም እድሜ ትልቆን ትንሽን ምናምን ነገር ሸም ሊይዘን አይገባም ማለት ነው። ለምን 60፣ 70፣ 80 ዓመት አይሆንንም። ስለዚህ ጀምረን መቅራት ወይም መማር አለብን ማለት ነው። ኢንሻአላህ ለሁላችንም አላህ ያግራልን፣ ሂዳያውን አላህ ይወፍቀን። እና ሌሎች እህት ወንድሞቻችን ሲቀሩ ማሻላ ድምጻቸው ያምራል፣ ማሻላ እንደዚህ ያኔ እንትን ብቻ አመስጋኞች ነው ምንድን የሆነ አድናቂዎች ብቻ ከምንሆን ለምን እኛስ አንቀራም? ያ ሰው እኮ እዛ ደረጃ የደረሰው ለፍቶ ጠንክሮ ምናምን በመቅራቱ ነው አደለ? ስለዚህ እኛም ደግሞ ዛሬ ተነስተን ነገ ትልቅ ደረጃ እንደርሳለን ማለት ነው። አላህ ደግሞ ያው ያገራልናል። ዱዓ አድርጉ፣ አብሽሩ፣ ቀጠሮ ሳታበዙ ነገ ዛሬ ሳትሉ ቶሎ ጀምራችሁ ለመቅራት ሞክሩ እላለሁ። ይችን መልእክት ለማስተላለፍ ነው ዛሬ የመጣሁት። አላህ ደግሞ በሰላም ያገናኘን እላችኋለሁ። ሀባይብ